የሐረሪ ክልል ለሀገር መከላከያ ሰራዊት የ14 ሚሊዮን ብር በአይነትና በ cash ድጋፍ አድርጓል። የሐረሪ ክልል ህዝብና መንግስት 261 ካርቶን ቴምር፣ 768 ካርቶን ብስኩት፣ 100 ኩንታል በሶ፣ 36 ኩንታል ዳቦ ቆሎ፣ 110 ፍየልና 36 የሐረር ሰንጋ ነው ድጋፍ ያደረገው። የክልሉ ህዝብ ድጋፉን በአጭር ጊዜ ያሰባሰበው እንደሆነም የተነገረው።
ኢትዮጵያ ክልሎች የሐረሪ ክልልም ይሄን ምላሽ ለመስጠት ጥሪው ከተላለፈ ጀምሮ ከህፃን እስከ አዋቂ፣ ከባለ ሀብት እስከ አርሶ አደር ማንም ሳይቀር የመንግስት ሰራተኛ ከደሞዙ ላይ mobilize አድርጎ በአጭር ጊዜ almost 10 ቀን ባልሞላ ጊዜ ነው 14 ሚሊዮን on cash 10 ሚሊዮን ያሰባሰብነው። በአይነት ደግሞ የተለያዩ ለሰራዊቱ በተለይ ግንባር ላይ ሰራዊቱ ሊጠቀምባቸው ይችላል የሚለውን የምግብ አይነት የተለያዩ ምግቦችን ወደ 4 ሚሊዮን ወጪ አድርገን ነው society ውን ያዘጋጀው። By the way ሰብስቦ ነው የሰጡን። አደራ አድርስልን ብለው ነው። ይህን አደራ ነው ይዘን የመጣነው ከአባ ገዳዎች።
አሸባሪ ህወሓት በኢትዮጵያ ላይ ያደረሰው ሀገር የማፍረስ ተለላኪነትን በአንድነት ለመመከት የሐረሪ ክልልም የራሱን አስተዋጽኦ እያደረገ መሆኑ ተገልጿል።
አማራ ክልል ላይ ያነጣጠረ ጥቃት አስመስሎ ብዙ ሲያራግቡ ነበር። No፣ ጥቃቱ ኢትዮጵያ ላይ የተቃጣ ጥቃት ነው እንጂ የአንድ ክልል አይደለም ብሎ ከአማራ ወንድሞቹ ጋር ጎን የቆመው ከምስራቅ ከምዕራብ ታውቁታላችሁ። ከኔ ክልልም እንደዛው ተሳትፏል። ፖሊሶች ልከናል። በክልሉ የሚመጥን እንትን መስዋዕትነት እየከፈለ ነው። ለምንድን ነው ለመስዋዕትነት የከፈለው? ጥቃቱ የኢትዮጵያ ጥቃት እንጂ የአማራ ክልል ወይም የተወሰነ ብሔረሰብ ላይ የሚቃጣ ጥቃት እንዳልሆነ ህዝቡ ቀድሞ ገብቶታል።
አሸባሪው የህወሓት ቡድን በአገዛዝ ዘመኑ ኢትዮጵያ አንድነትን በመለያየት በከፋፍለ ግዛ መርህ ሲያስተዳድር የነበረውን አሁን በሐሰት ሀገር ለማፍረስ ነው ወረራ የፈጸመው ተብሏል።
ህዝቡን ከፋፍሎ ለመግዛት ያደረገው ነገር አለ ከዚህ በፊት። አሁንም በሌለ ፕሮፓጋንዳ ህዝቡን ብዥታ ፈጥሮበት ወደ ሌላ ትንኮሳ ውስጥ ለማስገባት ነው እሱ የሚፈልገው። ያን ህብረተሰቡ ነክቶ ምን እንደሚፈልግ እሱ እኔ ከሞትኩኝ ሰርዶ አይብቀል የምለውን ነገር ነው እሱ የሚፈልገው። ተመልሶ ስልጣን ላይ ወጥቶ የለመደውን ስራ ለመስራት።
ህዝቡ ለሀገር መከላከያ ሰራዊት ደጀን ሲሆን ሀገር ተከብራና ታፍራ እንድትኖር ለዚህም የምንችለውን ለመጀመሪያ ዙር አስተዋጽኦ ተደርጓል ነው የተባለው።
መከላከያ ከሌለ ምንም ነገር የለም ማለት ነው። ሰላም የሚኖረው መከላከያ ሰራዊት ሲኖር ነው። እኛ ከህይወታችንም ለመስጠት እስከ ግንባሩ ድረስም እንሄዳለን ብለን ነው ዛሬ የመጣነው ከሀረር። ስለዚህ ማንኛውም አስተዋጽኦ የሚያስፈልገው ለመከላከያ ሰራዊት የሚሆነውን ሁሉ የተቻለን አቅም ሁሉ ለማድረግ ነው ዛሬ እኛ እዚህ ተልከን የመጣነው።
ከተለያዩ የሀገሪቱ ክልሎች ለሀገር መከላከያ ሰራዊት የሚደረገው ድጋፍ አሁንም በተጠናከረ መንገድ ቀጥሏል።